የሚፈርስበት የእናንተ ወገን አይደለም? በድሮን የሚገደለው የእናንተ ወገን አይደለም? አዲስ አበባ ውስጥ ከየቤት ንብረቱ የሚፈናቀለው የእናንተ ወገን አይደለም? የሚያስጨፍር ጊዜ ነው። ዳንኪራ የሚመታበት ጊዜ ነው። Okay፣ አንዳንዴ አልፎ አልፎ አይምሮን ለማደስ እዚህም እዛም ብላ አይምሮን ለማደስ ትንሽ ከሰው ጋር socialize ማድረግ፣ በየቀኑ ዳንኪራ፣ በየቀኑ ቂጥ ማወዛወዝ፣ በየቀኑ ጭፈራ፣ እንደ የሞራል ልዕልና የሚባል ነገር እኮ አለ። ከሰው ጋር እኮ ነው የተፈጠረው። ከሰው ጋር ነው የተፈጠርነው። ሰው ሲሰቃይ ማዘን መቻል ያለብን ይመስለኛል። ይሄ የሰው ልጅ ወጉ ነው። ዱባይ ላይ ምናምን እስክስታ ዳንስ ምናምን እንደ ፒዲዲ ምናምን ያሳየናል። በቀደም የሆነ ቪዲዮ ሳይ ነው፣ ማን ነው ማቴዎስ ምናምን የሚባል ፒዲዲ ምናምን ያሳያል ዱባይ ላይ። It's just unbelievable። ኢትዮጵያዊ የምትደሰትበት ጊዜ አይደለም አሁን። ኢትዮጵያዊ ነኝ ካልክ፣ በኢትዮጵያ እሳቤ ከሆነ የመጣኸው፣ የምትጨፍርበት፣ ዳንኪራ የምትነዛበት፣ ተገልብጠህ የምትደንስበት ጊዜ ላይ አይደለም ያለው። Let's be honest, let's be honest, honest እንሁን። ወገንህ በረሃብ እያለቀ ነው። ወገንህ በድሮን እየተደበደበ ነው። ትግራይ ላይ 10% ኡ የለም፣ የተፈናቀለውም አልተመለሰም። አማራ almost ሁሉም ጦርነት ውስጥ ነው ያለው። አዲስ አበባ ግማሽ በግማሽ ቤቱ እየፈረሰበት ነው። ይሄ data ው ይሄን ነው የሚያሳይ። Data ው ይሄ ነው። ከዚህ data ውጪ ምንም ነገር የለም። Food insecurity ሰው ሰራሽ በሆነም መንግስት ሰራሽ በሆነም ረሃብ በምግብ ራሳቸውን ያልቻሉ ኢትዮጵያውያን ባለፈው United Nation በዘገበው ዘገባ almost ከ20% በላይ ናቸው። ኢትዮጵያ ውስጥ ከ20% በላይ ያለ ህዝብ በምግብ ራሱን አልቻለም። እየተራበ ነው የሚኖር። ከተማ ውስጥ አለ የምትለው አብዛኛው ከድህነት ወለል በታች ነው። Excessive የሆነ inflation፣ የ economic crisis እያሰቃዩ ያለ ህዝብ ነው። እዚህ ህዝብ ይህን ህዝብ ይዘህ ከዚህ ህዝብ ወጥተህ ተገልብጠህ ትደንሳል፣ እዩኝ እዩኝ ትላል፣ ዳንኪራ ትመታል፣ ትጨፍራል። ማንን ነው impress የምታደርገው? You're not gonna impress anyone። በጦርነት እያለቀ ሀገር ነው ያለ። ጨካኝ አረመናዊ የሆነ መንግስት፣ ህዝብህን ወገንን የሚቀጠቅጥ፣ ቤተ እምነትን የሚያቃጥል መንግስት ነው ያለ። የጋላ መንግስት ምንድን እንደዚህ አይነት ነገር ይዘህ እያለ ምንም ነገር ኢትዮጵያ ውስጥ እንደሌለ፣ ሁሉ ነገር ሰላም እንደሆነ አስመስለህ የምታወራው ስለ ጭፈራ፣ ስለ ሴት ቂጥ፣ ስለ ውስኪ፣ ስለ bourbon፣ really ምን አይነት አይምሮ ነው ያላችሁ? ምን አይነት ጨካኝ ብትሆኑ ነው? ከኔ ጋር መምጣት አልችልም ኢትዮጵያዊ ነኝ ብለህ ህዝብ መከራ ላይ እያለ ለህዝብ ድምፅ መሆን ካልቻልክ፣ ህዝብ በጭፍጨፋ እያለ፣ የለንደን ፋኖችን ያችሁ ሰው ሆነዋል። ይሰማል። ማን የምትባል አንተ ባላገር ሰገጤ አራዳ ነኝ ምናምን የምትል፣ እዛ ዱባይ ያለው ማቴዎስ ምናምን የምትባል፣ በየጊዜው አርቲስት ምናምን እየሰበሰብክ ዳንክራ የምታስመጣ፣ record አድርጋችሁ ላኩለት። ነብር አየኝ በል ማቴዎስ ይሰማሃል። ሰገጤ ነህ። በአራዳ ጎን አላል። አራዳነት እንደዛ አይደል። አራዳነት ወገንህ ሲበደል የወገን ቁጭት ሲያመ ነው አራዳነት። ያ ወገንህ ሲታመም መታመም ነው። ይሰማሃል። አንተ ሴት አውል ሴቶችን እየሸጥክ፣ የአበሻ ሴቶችን ለአረብ እየሸጥክ፣ ነጭ እየለበስክ የምትመጣ ማቴዎስ ምናምን የምትባል ክርፋታም ሰገጤ እየሰማ ነው ወይ? Copy link አድርጉት። ማቴዎስን ለመሳሰሉ ሰዎች ላኩላቸው ይሄን ነገር። ህዝብህ እያለቀ ስለ አርቲስት ዳንኪራ ታወራል። አረጋኝ ወራሽ ምናምን ብለህ ቪዲዮ ይዘህ ትመጣል። ኤፍሬም ታምሩ ምናምን ትላል። ከዛ ደግሞ ኢትዮጵያዊ ነኝ ትላለህ። ስታመም ካልደረስክልኝ፣ ስራዝ ካልደረስክልኝ፣ ስራብ ካልደረስክልኝ፣ በጦርነት ስሰቃይ ላይ ላይ ድሮን ሲዘንብ ህመሜ ካልተሰማ እንዴት ነው ኢትዮጵያዊ የምልህ አንተ?
እንዴት ነው የኔ ወገን ነህ የምልህ? ኢትዮጵያዊነት እኮ ሁልጊዜ ጭፈራ አይደለም፣ ሁልጊዜ አሸወይና አይደለም። ኢትዮጵያ emergency ላይ ናት ያለችው ዛሬ፣ emergency ላይ ናት ዛሬ። በዚህ emergency ጊዜ ከህዝቡ ጋር አብረህ ያላዘንክ የሃይማኖት መሪ ነኝ የምትል፣ ከህዝቡ ጋር ያላዘንክ አርቲስት ነኝ የምትል፣ ከህዝብ ጋር ያልወገንክ ምሁር ነኝ አዋቂ ነኝ በድንቁርና ላሉ እውቀት በማጣት ለሚሰቃዩ ጧፍ አበራለሁ ብርሃን እሰጣለሁ የምትል ተመራማሪ ነኝ የምትል፣ ኢትዮጵያ መከራ ውስጥ እያለች ለህዝቡ ከህዝቡ ጎን ካልሆንክ፣ በተለየ ሁኔታ ደግሞ ከሚጠቃው ከአማራ ህዝብ ወገን ካልሆንክ፣ መቼ ነው የአንተን እውቀት የምናገኘው? መቼ ነው የአንተን ህዝባዊነት የምናየው? በሰላም ጊዜማ በድግሱ ጊዜ ምንም ችግር የለውም እኮ። ያኔማ ሁሉም አራዳ ነው፣ ሁሉም ሀብታም ነው፣ ሁሉም ያኔማ ምን ችግር አለ? በጭፈራው ጊዜ በድግሱ ጊዜ ሁሉ ነገር ሰላም በሆነበት ጊዜማ ምንም ችግር የለም። የሰው ማንነት የሚለካው በችግር ጊዜ ሲደርስልን፣ በመከራ ጊዜ ሲያጽናና ነው፣ አለሁልህ ሲልህ ነው። እውነተኛ ሰው መለያው ያ ነው። አርቲስት ነን እያላችሁ ዱባይ ውስጥ ምናምን promoter ነን ምናምን የምትሉ ባለ ሀገር ሰገጥ ይውላ። እርድና እንደዛ አይደለም። እርድና እንደዛ አይደለም። እንዲህ አይነት አራድነት የለም። አራዳ ማለት አብሮ የሚበላ፣ አብሮ የሚጠጣ፣ ስትቸገር አብሮ የሚቸገር፣ ስታዝን የሚያጽናና፣ ይሄ ነው አራዳ። አራዳ በ PDD ዳንስ መደነስ አይደለም። አራዳነት በጃሩል ዳንስ መደነስ አይደለም። ሲጋራ ትንባሆ ማጨስ አይደለም አራዳነት። ይሰማሃል? አንተ ማቴዎስ የምትባል ዱባይ ያለ አንተ faggot፣ አንተ ሴት አውል ሴቶችን የምትሸጥ faggot ማቴዎስ የምትባል ዱባይ አለ። አንተና ሌሎች promoter ነን ምናምን የምትሉ እዚህ ዲሲም አላችሁ። ይሰማችኋል? አራዳ አይደለም። አራዳነት እንደዛ አይደለም። ቂጥን ስላወዛወዝክ አራዳን አይደለም። ሲጋራ ትንባሆ ስላጨስክ፣ ጫት እንደ ፍየል ስለበላ፣ ጉበት እስኪላጥ ውስኪ ስለጠጣ አራዳ ነህ ማለት አለ። አራዳ ማለት የሰው ህመም የሚሰማው፣ የሀገር ክብር የሚያውቅ፣ ጨዋ ጨዋ የወለደው፣ ጨዋ ማለት የሀገር ክብር honor የሚያውቅ፣ የሀገር dignity የሚያውቅ ማለት ነው። ሀገር በዚህ ሰዓት መከራ ውስጥ እያለች የአራዳ አራዳ ይኸውልህ፣ ለንደን ፋኖ ነው ያቸው ምን እያደረጉ እንደሆነ የለንደን ፋኖችን ያቸው። አራዳ ለእኔ እነሱ ናቸው። የህዝባቸው ህመም የሚያማቸው፣ የህዝባቸው ስቃይ ስቃያቸው የሆነ እንቅልፍ የሚነሳቸው አራዶች ለእኔ እነሱ ናቸው። ማቴዎስ የምትባል faggot ቡሽቲ ይሰማሃል ወይ? አንተን አያድርገኝ። ዱባይ ያለኸው ይሰማሃል? ሌሎቻችሁ promoter ነን የምትሉ ይሰማችኋል? ህዝባችን እሳት እየነደደበት ፋሽስት ጣሊያን ያላረገውን በየቀኑ ድሮን እየዘነበበት በየቀኑ ፋሽስት ጋላ እሳት እያነደደበት ይሄ ህዝብ ይሄ መከራ አይገባውም ብለህ እንደመናገር ቂጥን ታወዛውዛል፣ ቂጥን ታሳየኛል። አንተ faggot ማለት ነው። You fucking piece of shit, piece of shit። ቅንጣት ሞራል የላችሁ። ከእናንተ ጋር አይደለም ኢትዮጵያዊ ሰው ሁኜ መቆጠር አልፈልግም። እንደ ሰውም አላያችሁ፣ እንደ ሰውም አላያችሁ። Promoter ነኝ የምትል ሹጣም gay ምናምን ቡሽቲ ምናምን የሴተኛ አዳሪ ልጅ በየቦታው ዱባይ ላይ፣ ፍራንክፈርት ላይ፣ ዲሲ ላይ የተሰበሰብ አንተን አያድርገኝ እያልኩ ነው። ከአርቲስት ጋር የምትሞዳመድ ህዝብ እያለቀ ስለ ዘፈን ታወራለህ። ህዝብ እያለቀ ስለ ጭፈራ ታወራለህ። ስለ ሐሺሽ፣ ስለ ትንባሆ፣ ስለ ጫት ታወራለህ። የሴት ልጅ ነህ፣ እነግርሃለሁ። ፊቴ አትቆምም። እንደናንተ ያሉት ናቸው የሀገራችን መከራ። የሃይማኖት መሪ ነን እያሉ በየቸርቹ ቅዱስ ቅዱስ የሚጫወቱ፣ ሀገራችን እያለቀች የሃይማኖት መሪ ነኝ እግዚአብሔር ምናምን ትላለህ። ሌባ፣ አጭበርባሪ። እግዚአብሔር ያንተ አይነቱን ይጠየፋል።
ያንተ አይነቱን ይጠየፋል። እግዚአብሔር ከምንም በላይ የሚጠየፈው አስመሳይ ሰውን። የህዝብ መሪ ከሆናችሁ፣ የሃይማኖት መሪ ከሆናችሁ ለኢትዮጵያ ህዝብ በተለይ ደግሞ ለአማራ ህዝብ አለንልህ ድምፅ የምትሆኑለት ጊዜ አሁን ነው። አሁን ነው። አስመሳይ ቄስ፣ አስመሳይ አርቲስት፣ አስመሳይ promoter ምናምን ምናምን የምትባል ምድረ መሀይም፣ አብዛኞቹ ደግሞ መሀይም ናቸው። እኔ መሀይም በጣም ነው የምጠየፈው። By the way መሀይም ይኸውልህ፣ ድሃ ወርቅ አይግዛ ከገዛ የሚጥፋበት ይባላል። ይኸውልህ ድሃ ወርቅ አይግዛ ከገዛ የሚጥፋበት። መሀይም ገንዘብ አያገኝ፣ ገንዘብ ካገኘም ይትላበት ገንዘቡ። Okay፣ ነጭ ልብስ ለብሶ ይመጣል። ይህ ማቴዎስ የሚባል ዱባይ ያለ መሀይም ቂጡን ያወዛውዛል። As if ኢትዮጵያ ሰላም ያላት ይመስል promoter ምናምን ያመጣሉ እና ኤፍሬም ታምሩ ምናምን ይልልኛል። Dude, this is not the time ለዳንኪራ፣ this is not the time ለጭፈራ። ይሄ የጋላውን መንግስት ቂጡን ቆንጥጣ አስወግደ ሀገር ላይ እውነት የኢትዮጵያዊ ከሆንክ፣ እውነት የሀበሻ ልጅ ከሆንክ ለወገን ሰላም የምታመጣበት ጊዜ እንጂ የምትጨፍርበት፣ ዳንኪራ የምትነሳበት፣ ቂጥ የምታወዛውዝበት፣ ትንባሆ የምታጨስበት፣ ሺሻ ምናምን እያልክ በየሺሻ ቤቱ በየጫት ቤቱ እንደ ፍየል ቅጠል እየበላህ የምትኖርበት ጊዜ አይደለም። የምትዋደቅበት እንደ ጀግኖቹ ህዝባዊ እምቢተኝነት የምታሳይበት፣ ሀገርህን መልሰህ reclaim የምታደርግበት ነው። ሀሞተ ቢስ ስለሆንክ ነው እንጂ፣ በጣም የተረገምክ ትውልድ ስለሆንክ ነው እንጂ፣ የተረገምክ ትውልድ ስለሆንክ፣ ምንም value የሌለ፣ ምንም ሀሞት የሌለ፣ እናትህን መንገድ ላይ ሲጥሏት ወንድ የለም እንዴ በሀገሩ እየተባለ እህቶቻችን ሴቶቻችን እየመጡ
ልሙጥ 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 ይላል። ራሱ እኮ ነው ለብሶ ሲሽከረከር የነበረው። ለብሶት ልብሱን profile አድርጎ ሲሽከረከር የነበረው አሁን ልመና ፍለጋ የመጣው ጃልወያ ይባላል። አይደል እንዴ? እያያችሁ ነው። ራሱ ለብሶ ሲሽከረከር ራሱ ሲያስተዋውቀው ከርሞ ልሙጡ ልሙጡ በል ልሙጡ በል ይባባላል። አሁን ቅርሻታ እንደዚህ ናቸው። ስለዚህ ብቃት ሲኖር አማራነት ዝምታው ራሱ ያስፈራል። የሚገርመኝ እሱ ነው። ዝምታው፣ የአማራ ዝምታ ራሱ በጣም ያስፈራል። ስለዚህ አትቅኑበት፣ አይዟችሁ። ስለዚህ ቤታ አማራን መውደዷ የሚያሳብድ ከሆነ ታንቀሙት። ዮኒ ማኛ አማራ በጣም የምወደው ጸብ ነበረ። እኔ የሆነ ጊዜ ያ በጸብ ጊዜ እራገጣለሁ፣ ጣጣ የለኝም። ካልነካኝ እኔ የአማራን እውነታ አውጥቼ ዘረግፍልሃል። የአማራ እውነታ ማንም ሊደርስበት የማይችል diamond ለኢትዮጵያ አማራ ነው። አማራ ነው ስለ ኢትዮጵያዊነት ሲታገል የምታየው። ትግራይ አይታገልልም፣ ኦሮሞ አይታገልልም። Fact ነው የምነግርህ። አማራና ትግሬ፣ ይቅርታ፣ ትግሬና ኦሮሞ ነው ቆራጣ ካርታ ያለው። አንቀጽ 39 ይሰረዝ ቢባል እምቢ የሚለው ትግሬና ኦሮሞ ብቻና ብቻ ነው። አማራ ግንባር ቀደም ፊት ለፊት ይመጣልሃል። አንቀጽ 39 ይሰረዝ ሲባል በትክክል ይሰረዝ የሚል የአማራ ሕዝብ ነው አንደኛ ፊት ለፊት የሚሰለፈው። ኦሮሞና ትግሬ መገንጠል ነው። ኢትዮጵያዊነትን የሚፈልጉት 4 ኪሎ ሲገቡ ብቻና ብቻ ነው። ከ4 ኪሎ ውጪ አምጣው አምጣው። ከ4 ኪሎ ውጪ ስለ ኢትዮጵያዊነት የሚያወራለ የኦሮሞ ፖለቲከኛ አንድ አታመጣ። Nobody been there። ወሬኛ ቆሻሻ እንተዋወቃለን። አማራ ከደም በላይ ነው ለኢትዮጵያ፣ ከአንበሳ ድርሻ በላይ ነው።
የእግዚአብሔርም ለእግዚአብሔር ነው የተባለው። ለምንድን ነው የመንግስትን ጥያቄ ላይ ነው የምትጠይቀኝ? ተው ተው ተው፣ ማርያም ተው ተው፣ እረፍ። ሰው ይነፍራል። አንተ እዚህ
ያ መንግስት የሚባል አልጠራም። እናቴ ሀገር አልገባም። በቃ ቀልዳለን።
አይደለም የእኔ ይኸውልህ ሌላ የህዝብ ጥያቄ አሁን
በዚህ ደረጃ ከተቀየረ አስቡት። እኔ ብገባ
አይደለም እናቴን ይኸውልህ እኔ የህዝብ ልጅ ነኝ። የህዝብን ጥያቄ
መቀጣጫ ነው የሚያደርጉት።
አይደለም፣ የህዝብ ጥያቄ ጠይቀኝ። እኔ የህዝብ ልጅ ነኝ አይደለም።
ግን የአሁኑ ጥያቄ ምን መሰለህ፣ ህዝብንም የሚመለከት ነው።
አልፈልግም፣ አልፈልግም። እኔ
ስለ ህዝብ የጠየኩት ጥያቄ ነው።
እንዴ ወይ ለማ
እኔ ስለ ራሴ ህዝብን ጠየቅኩኝ።
ህዝቡን ጠይቀው። እሺ።
እኮ አንተም ህዝብን።
እሺ፣ ህዝቡ እንኳን ጠይቅሽ።
ጥያቄ ምን መሰለህ፣ አገሪቱ ተሽጣ ድርሻዬን ስጡኝ፣ እኔ የሆነ አገር ሄጄ ልቃምበት ምናምን ብዬ ጠይቄ ነበር። ህዝቡን እንደ ህዝብ ማለት ነው። አገር የሁላችንም አይደለች? አገሯ ትሸጥ፣ ድርሻዬን ስጡኝ፣ ሌላ ቦታ ሄጄ እቅምበታለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ራሱ ድሮ እንደዛ ግጥም ነበር ታውቀዋለህ? የእኔን ግጥም እንደዛ የሚለውን የድሮ።
እስቲ ድገሚዋ። ግጥሞች እኮ የበፊቶቹ እኮ
አይ ስለ እኔ በህወሓት ጊዜ ነው፣ በህወሓት ጊዜ የገጠምኩት ነው። እና ደርግ ጥሎን ሲሄድ ነፃ አውጪ ነኝ ብሎ ሌላ ደርግ መጣ። ገዢ መንግስት ወርዶ ገዢ መንግስት ወጣ። ከተሸጠች አይቀር ድርሻ ይሰጠኝ ሀገር የተሽጣ የሚል።
እቺ አሁን ነበረች። አሁን ጊዜው አሁን ነበር። እናቴ።
ምን አገናኝ? ምን አገናኝ?
በአራቱም ማዕዘን።
ምንድነው አራት ማዕዘን ምናምን ስድስት ማዕዘን? እረፍ። ሌላ ወሬ እናውራ ነው እናንተ።
አይቺ ግጥም አሁን ነበረች፣ ወሳኙ አሁን ነበረች። እናቴ አገር በምትታመስና በምትተራመስበት ሰዓት እሺ፣ እኔ እኮ ላወራ አልቻልኩም። ይመች በቃ።
የምታወራው አሁን ነበረ። አሁን የተለየ ወሬ የለም። የወደፊት ተስፋ።
እውነት አሁን አሁን እያልኩኝ እኔም ጊዜን አባከንኩብህ።
አዎ ማርያም፣ አዎ እኔ እናንተ
ትቀልዳለህ እንዴ አንተ? የሆነ ነገር ብትሆን እኮ እናትህ እኮ ነች የምታለቅስ። እናትህ ደግሞ ዘመዴ ነች። ናይ መፅዩ ናይ መፅዩ ቤተሰብ እዩ ናይ ዓዲግራት ዓዲ ማዕረይ ሓዝዮ በሎ ኣታ ኣንጓዓይ ፍስስ ኣነ ፍስስ በዚች በዚህ።
ሁሉንም ነው እንጂ ወያኔ ደግሞ አይደገመኝም ያላለበሰው አለ እንዴ?
እሺ፣ አሁን አንተ በአብይ አህመድ አስተዳደር ታስረ ወያኔን እንዴት አስታውስክ? አብይ አህመድ ወያኔ ነው ከወያኔ የከፋ ነው ምንድን ነው?
አይደለም፣ ልክ ያልሆነ ነገር ነው። ልክ ያልሆነ ነገር ልክ አይደለም።
አብይ በአንተ ላይ ተሳስቷል አልተሳሳተም?
ምን ማለት ነው? ምን ተሳሳታል? ምን አገናኘኝ? ተው እንጂ ምን ያስቀዋል ይህ ልጅ?
አብይ አህመድ በአንተ ላይ ተሳስቷል አልተሳሳተም?
እንዴ ይሳሳትም አይሳሳትም ምን አገባኝ አይደለ እንዳለው ግን ምን ተሳሳተ?
ኧረ በቃ ይደብራል።
ውጣ እባክህ። ምን አገባ? ቢሳሳት ምን አገባ? ባይሳሳትስ ምን አገባ? እኔ ተሳስቼ ነበረ።
አንተ የተሳሳትክ።
ውጣ ውጣ። ሌላ ወሬ የለም። ሌላ ጨዋታ ትጫወትም እንዲ ሲጀምር አብይ አህመድ ምን ያርጋችሁ? አንድ ከላይ ያለ ነገር ተው እንጂ ግፍ ከሆነ ግፍ፣ ስርዓትን ከሆነ ስርዓትን ተቃውሙ። ምን ያርጋችሁ አብይ አህመድ?
እኮ እግዚአብሔር አሪፍ ተጫዋች እኮ ዝም ብላችሁ እኮ ነው የምትሰድቡት የምታናዱት። እመቤቴ አንተ እኔ የተሳሳትኳ።
ኧረ ወይ ጉድ! አንተ ለምን አረፈ ነው?
አሁን እየገባኝ
እኔ ተሳስቷል። አዎ አብይ human being ነው፣ ሰው ነው።
እኔ የምጠይቀኝ ጥያቄ
እኔ እንደ ስርዓት እኔ አሁንም ቢሆን ስርዓት ማለት ነው። እኔ ግፍ እስካለ ድረስ ግፍን እቃወማለሁ። ግን ግፍን የምቃወመው ልክ ባልሆነ መንገድ አይደለም። ገባ? ልክ ባልሆነ መንገድ ማለት ሳይሆን
ብርሃኑ ጁላ ተማርከዋል አልተማረኩም? ወታደር ይማረካል ይማረካል።
አንተ ምን ሆነህ ነው? ትናንትና ባህር ዳር ላይ ነበረ ተሸልሟል። አላየኸውም? ባህር ዳር
በኋላ ታሪካችን ወደ ኋላ ታሪካችን ስንመለስ ሙርከኛ ነበሩ አይደሉም?
እኔ አላየሁም።
በታሪክ
በታሪክ እኔ አላውቅም። እኔ ብዙ ማነበው ነገር አለ።
እና ስለ ብርሃኑ ጁላ መማረክ አታውቅም?
ምን አገባኝ እኔ ለምን ፖለቲከኛ ቤት ሄዳለሁ ነው እንደዚህ አይነት ጥያቄ እንደ ብርሃኑ ጁላ አለ ቢማረክም ቢማርክም ባይማረክም እኔ ምን አገባኝ? እኔ ለምንድን ነው የምጠይቀኝ? እኔ ምን አገባኝ? እኔ
እሺ።
ምን አረኩ?
አንዱ ቤተሰብና እንዲህ
አንተ ሲጀመር ማለት ነው እዚህ የመጣ ራሱ የምትጠይቀኝ ሌላ ቤት ግባ። ይኸውልህ ቤቶች ልጠቁም እንዴ? የፖለቲካ ቤቶችን እዛ እየሄድክ ለምንድን ነው የማትጠይቀው?
ሌሎች እኮ ደደቦች ናቸው። አንቺ እኮ እውቀት አለሽ። እግዚአብሔር ሆን ብለህ እኮ ሆን ብለህ ልትል ይመች።
እኔም በቃ ደደብ እኔም ደደብ ነኝ። አትጠይቀኝ እንደዚህ አይነት ጥያቄ።
ኧረ ይመች፣ ተውኩት።
እሺ ይሻላል። ሌላ ጨዋታ የለ?
ሌላ ጨዋታ አለኝ።
ምን አለ?
ሰሞኑን ያፈቀርኳት ልጅ አለች።
እኔ ውስጥ የምገባ አይደለችማ።
በፍጹም እኔ ቤት ነው የምትገባው።
እሺ።
አጠር ያለች ግጥም እፈልጋለሁ ከአንተ፣ እንደ ወንድምነት ውለታ ዋለልኝ። እናቴን በጣም ነው የምወዳት።
ምንድን ናት ብሔሯ?
እንዲህ በብሔር መግጠም ጀመርክ እንዴ?
አይደለም እንዴ? ስማ፣ አሁን የእውነቴን ነው። ስማ፣ ሰው ግን
ኦሮሞ ነች። እናቴ ትሙት ኦሮሞ ነች።
ከአንድ ስማ፣ ብሔሯን ንገረኝና።
ኦሮሞ ነች። እናቴ ትሙት ኦሮሞ ነች።
በቃ ኦሮሞ ከሆነች ስሟን ትነግረኛለህ። የኦሮሞ ልጅ ናት፣ የኦሮሞ ጎሳ፣ የነ ዶክተር አብይ የሀጫሉ ሁንዴሳ፣ ልብን የምትነድፍ ልክ እንደ ከኒሳ፣ ከንፈሯ የሚለው ጨጨብሳ ጨጨብሳ የሚል ሌላም ነገር ተጨምሮበት ሰጣታለህ።
ኢኑ ጃላላ እየሰማሽ ነው። ኢንቱዬ ነው ስሟ ደግሞ እኮ በጣም ነው የምወዳት።
ማናት ስሟ?
ኢንቱ።
ኢንቱ።
ጃላላ ኦሮምኛ አታርፍም። ምን አንተ?
ምን ትሰራለች አንተ ጋር? ነይ እስኪ በዚህ ጋር ኢንቱ ኮቱ።
ሲማሊ ከአንተ ይበልጥ እኔ እንደማውቅ ታውቃለህ ኦሮምኛ።
ምን በል እባክህ፣ ምን ከኔ የኔ ነው ሩብ አችልም። አንተ ምን ሆነህ ነው?
እግዚአብሔርን ከአንተ ይበልጥ እኔ አውቃለሁ ኦሮምኛ። አንተ
ኢቱ የታለች? ኢቱ፣ ኢቱ።
የለችም። ግደላት። አትመጣም። ጭራሽ አታይም።
ነይ በላት።
አትመጣም። ምን ብለህ በለኝ።
ለማን ነው የጠየቀው?
ለመንግስት።
ተው አባት፣ እኔ እኮ ግለሰብ ነኝ፣ መንግስት አይደለም። አንድ የስነ ጽሁፍ ሰው ነኝ።
እኮ የጠየኩትን ጥያቄ ለምን አትጠይቀኝ?
ለእሱ ጠይቆ እኔ ጋር ለምንድን ነው የምትጠይቀኝ? ለምንድን ነው
መልስ ስላላገኘሁበት ጥያቄ አንተን ልጠይቅህ እና ይሄ አግባብ አይደለም።
ለምንድን ነው ለመንግስት የጠየቅኩት?
ተሳስተሃል። አዳምጠኛ፣ መጀመሪያ አዳምጠኝ።
ለምን ጠይቀኛለህ? ለምን የመንግስትን ጥያቄ አይደለም ማለት የቄሳርን ለቄሳር ነው፣ የእግዚአብሔርን ለእግዚአብሔር ነው የተባለው። ለምንድን ነው የመንግስትን ጥያቄ ላይ ነው የምትጠይቀኝ? ስጣን እኮ ደግሞ በስላሴዎች፣ ተው ተው ተው፣ ማርያም ተው ተው፣ እረፍ። ሰው ይነፍራል። አንተ እዚህ
ያ መንግስት የሚባል አልጠራም። እናቴ ትሙት ሀገር አልገባም። በቃ
እንዴ፣ አይደለም የእኔ ይኸውልህ ሌላ የህዝብ ጥያቄ አሁን
ቀልዳለን። በቂ በዚህ ደረጃ ከተቀየረ አስቡት። እኔ ብገባ
አይደለም እናቴን ይኸውልህ እኔ የህዝብ ልጅ ነኝ። የህዝብን ጥያቄ የህዝብ አይደለም የህዝብ ጥያቄ ጠይቀኝ።
መቀጣጫ ነው የሚያደርጉት።
እኔ የህዝብ ልጅ ነኝ አይደለም።
ግን የአሁኑ ጥያቄ ምን መሰለህ፣ ህዝብንም የሚመለከት ነው።
አልፈልግም አልፈልግም። እኔ
ስለ ህዝብ የጠየኩት ጥያቄ ነው።
እንዴ ወይ ለማ
እኔ ስለ ራሴ ህዝብን ጠየቅኩኝ።
ህዝቡን ጠይቀው። እሺ።
እኮ አንተም ህዝብን።
እሺ፣ ህዝቡ እንኳን ጠይቅሽ።
ጥያቄ ምን መሰለህ፣ አገሪቱ ተሽጣ ድርሻዬን ስጡኝ፣ እኔ የሆነ አገር ሄጄ ልቃምበት ምናምን ብዬ ጠይቄ ነበር።